ተመልከቱ፣ ተመልከቱ ቤተሰብ፣ የኮምቦልቻ ከተማ ላይ በሰማው ላይ የሚሄደው ነገር።
አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የሙባ ሀበሻ የዩቲዩብ ቻናል ቤተሰቦች፣ ያው ይህ ቪዲዮ የመጀመሪያ ቢሆንም እዚህ ጋር የለቀቅኩት ቪዲዮ ማንኛውም እዚህ ጋር ኢትዮጵያዊ የሆነ እኔ ጋር መጥቶ subscribe ሳያደርግ ለቤቱ ሳይቀላቀል እንዳይሄድ። ምክንያቱም ታይቀደም ብዙ ሰዎች የተወሰነ ሰውም ሆነ ልታውቁ ትችላላችሁ። በሙባ ቲዩብ ብዙ ስራዎችን እሰራለሁ ብዬ አቅጄ ዩቲዩቤ ተቋርጦብኝ ዩቲዩቤ መመለስ አልችልም። ሳውዲ አረቢያ ላይ እንዳለውኝ የምታስታውሱ ሰዎች የተወሰናችሁ ሰው ልትኖር ትችላላችሁ። ዛሬ ይህንን ሙባ ሀበሻ የሚለውን የዩቲዩብ ቻናል ከፍቻለሁ። እንደዚሁም ቲክቶክ አለኝ፣ ሙባ ሀበሻ የሚል የቲክቶክ ቻናል አለኝ። በዛ ላይ በዚህም በዛም እንድታበረታቱኝ በአክብሮት ጠይቃለሁኝ። በነገራችን ላይ እኛ ኢትዮጵያዊ ስንባል ብዙ ነገሮች እናቅዳለን፣ ብዙ ነገሮች እናደርጋለን፣ ብዙ ነገሮችን እንጀምራለን። እስከ መጨረሻው ድረስ አይሳካልንም። የሚሳካልን ደግሞ በጣም ጥረን በደንብ ስናውቅ በደንብ ስንማር ነገሮችን በሙሉ እናሳካለን፣ ብዙ ደረጃዎች ላይ እንደርሳለን። ይሄን ለማለት የፈለግኩት ትናንትና በኮምቦልቻ ከተማ ብዬ ፈረስ የሚመስል በቪዲዮ ሰርቼ ለቅቄ ነበርና ብዙ ሰው በ comment ብዙ ነገር የሰደበኝም አለ። ብዙም ደግሞ ከዛ መሳደብ ብቻ ሳይሆን ደግሞ ብዙ ሰው ደግሞ እውነት ነው እንደ እያለ፣ እውነት ነው እንደ እያለ መረጃ በውስጥ የሚጠይቀኝም አለ። የሚያውቀኝም ሰዎች ደግሞ የሚደውሉም ሰዎች አሉ። በዛ ላይ ደግሞ እኔ ያላየሁትም ምሳ የት ነው፣ በየት አካባቢ ነው እንደዚህ የሆነው የሚባል ብዙ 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 ነገሮች።
አረ የት ነው ይሄ ኮምቦልቻ? የኮምቦልቻ ከተማ እንዴት እንደሚሆን ተመልከቱ፣ ተመልከቱ ቤተሰብ፣ የኮምቦልቻ ከተማ ላይ በሰማው ላይ የሚሄደውን ነገር።
ኮምቦልቻ ላይ ነው ይሄ እንደዚህ።
አዎ፣ የኮምቦልቻ ከተማ ላይ፣ ኮምቦልቻ ከተማ ላይ ይታያል። ይኸው እዛ በበርበሬ ወንዝ ሄደ፣ በበርበሬ ወንዝ ሄደ። ይኸው ቦርቸሊ ቦርቸሊ ወደ ማርያም ነው የሚሄደው። ወዴት ነው የሚሄደው? ይኸው ገባ ገባ። ይኸው እኔ እንጃ።
ኤርፖርት ሊሄድ ነው እንዴ? ኤርፖርቱ
ይኸው አንተ ኧረ ይገርማል። አስገራሚ ነገር። Share አድርገው፣ share አድርገው።
ገብቷችኋል። ነገር ግን እኔ ይህን ነገር የምለው ምንድን ነው፣ በነገራችን ላይ ምንም ነገር ስናደርግ፣ ምንም ነገር ስናደርግ በስልጣኔ ደረጃ ራሳችንን ከፍ ማድረግ አለብን። ባለንበት ዘይቤ ቢያንስ በሐውልት የተሰራ ቅንብር edit ተደርጎ የተለቀቀን ቪዲዮ መለየት እንኳን አንችልም። እዛም ላይ ገብተን ፈረንጅ በሰራው እንሳደባል። ቻይና በሰራው ነገር፣ ፈረንጅ በሰራው ትንሽ ነገር አቀናብሮ በትንሽ ነገር በሰራው እንገረማለን እንገረማለን። በተለያዩ ነገሮችን እንታለላለን። ይህ ምንድነው? የራሳችን የእውቀት ጉዳይ ነው። እኛ የትም ሀገርም ሄደን የትም ሀገርም ሄደን የትም ሀገርን እኛ በእውቀት እንበልጣለን፣ ግን አናምንም። አይምሯችንን አናሳምንም። ኢትዮጵያዊ ስንባል fast ነን። አይምሯችንን ግን አናሳምነው። የተላከው ነገር ቅንብር የውሸት መሆኑን እያወቅን እንዳላወቅን እናስመስላለን። ይሄ ነገር እንደዛ ተቀጠለ ኢትዮጵያ ሀገራችን መቼም ልታድግ አትችልም። ስለዚህ እኔም እዛ ቪዲዮ ላይ መናገር የምፈልገው በጣም ብዙ ሰዎች በ comment የሰደበኝ ሰው አለ። መሰደብ አይደለም፣ እዚህ ቦታ ላይ መሰደብ ሳይሆን በዛ ነገር መዝናናት፣ መገረም፣ በዛ ላይ ብዙ ሰዎች የተገረሙት ሰዎችን በእነሱም comment ኣቸውን እያዩ መዝናኛ በማለት ነበር የለቀኩትን። ነገር ግን ብዙ ሰው ሰደበኝ። ሌላም ነገር ሌላም ፈጠራ ቢሰራ ሌላም ቅንብር ቢሰራ የሚያበረታታ ሳይሆን ቅንጭላት የሚቆርጥ ነው ያለው። ስለዚህ ይሄ ነገር እንዳይቀጥል ሀገራችንን በሰላም የሚያኖራት መንገድ ሁላችንም የምንችለውን ነገር ቢያንስ እንደማንችል ራሳችን አናድፍጠው። ማንኛውም ሰው ባለ እውቀት ነው። ያልተማረ ሰው ራሱ ይሄን ሊሸወድ አይችልም። የተለቀቀ ቪዲዮ እዛ ላይ አሻንጉሊት መሆኑን የገጠር ሰው ብታሳይ ይሄ አሻንጉሊት አይደል፣ ይሄ ፈረስ ነው እንዴ ይልሃል። እኛ ያንን ቪዲዮ የለቀኩት እንደ መዝናኛ ነው። ስለዚህ ሁላችሁም እዚህ ጋር እንድታበረታቱኝ እፈልጋለሁ። በዚሁ አጋጣሚ ለፍቻለሁ፣ ደክሜያለሁ። ድሮ ጀምሬ በዩቲዩብ ሞክሬያለሁ፣ በቲክቶክ ሞክሬያለሁ፣ አልተሳካልኝም። ነገር ግን አሁን በዛ መንገድ እንድታበረታቱኝ ዩቲዩቤንም እንድታሳድጉልኝ subscribe እንድታደርጉኝ ኢትዮጵያውያን በሙሉ በአክብሮት እጠይቃለሁ። ሁላችሁንም ወዳችኋለሁ። ዘላለም ኑሩልኝ።